የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር፣ የሳይንስና ቴክኖሎጂ መረጃ ማዕከል መስራችና አመራር፣ የመረጃ መረብ ደህንነት ኤጀንሲ መስራችና አመራር፣ በመከላከያ ሚኒስቴር ከተራ ወታደር እስከ ሌተናል ኮሎኔል ማዕረግ ያገለገሉ፣ ለተከታታይ ሁለት ዙር በሕዝብ ተወካዮች ምክር ቤት አባልነት በኦሮሚያ ብሔራዊ ክልላዊ
በጣም ነበር የምንዋደደው። በተለይ እኔ ሳላየው ውዬ ማደር አልችልም ነበር። ግን ምን ያደርጋል፣ ቤተሰቦቼ ከመጀመሪያም ጀምሮ ከሱ ጋር እንደሆነ አይፈልጉም ነበርና ባሰሩት የኮንትሮባንድ ወንጀል 15 ዓመት ተፈርዶበት እስር ቤት ነው ያለው።
ሀብታም ነበረ ግን?
እንዳልሽው ሀብት እንኳን የለውም። ሀብቱስ ሙያው ነው። መካኒክ ነበር።
እሱ እንኳን ቀረብሽ።
እንዴ በጣም ነው የምንፋቀረው እያልኩሽ።
ታዲያ ስላፈቀርሽው ብቻ የሚሆን ነገር የለም። እሱ ካልፈቀደ።
ታውቂያለሽ ግን ቤተሰቦቼ ከመጀመሪያውም ጀምሮ ከእሱ ጋር እንደሆነ አይፈልጉም ነበር። በተደጋጋሚ ብዙ ሰዎች እኔን ለማግባት ቤት ይመጡ ነበር። ግን እኔ ከአሹ ጋር ስለነበርኩኝ ከሁሉም ጋር እሻላቸውም ነበር። አሹ ከታሰረም በኋላ እጠብቀዋለሁ ብዬ ነበር። 10 13 ዓመት እንዴት ትጠብቂዋለሽ? በቃ ብዙ ነገር ሲሉኝ ባትወልጂስ እድሜሽስ በቃ አለ አይደል እንደዛ ሲሉኝ ነው እንጂ እኔ ይሄን ሰውዬ ፈልጌ አላውቀውም ነበር።
ፈጣሪሽን አመስግኝ። እኔን አታይም እንዴ? ያው ቤተሰቦቼ አግቢ አግቢ እያሉ ባለ ሀብት እምቢ ብዬ ፍቅር ይሻለኛል ብዬ ገብቼ አይደል እንዴ እንዲህ የምቃጠለው? የሰከረ ይመጣል፣ እቤት ውስጥ የሚላስ የሚቀመስ የለ። ጭራሽ ሰክረው በሚደውሉለት ሴቶችማ ላሳብደኝ ነው የደረሰው።
አይገርምም? እኔ እኮ በእናንተ በጣም ነበር የምቀናው። አስቢው፣ እኩያሞች ናችሁ። በዛ ላይ ደግሞ አብራችሁ ነው የተማራችሁት። ከድሮ ጀምሮ አብራችሁ ስለሆናችሁ በጣም ነበር የምቀናው።
ምን አለ ፍቅር ፍቅር ባልልና አንዱን ባለሀብት አግብቼ እንዳንቺ ሆንኩ። የምፈልገውን እየበላሁ የምፈልገውን እየጠጣሁ ብቻ በቃ እንደፈለግኩ ሁኜ ብኖር እንዴት ባንቺ እንደምቀና ብታውቂ።
አሁን የኔ ህይወት ምኑ ያስቀናል? እስኪ አንድ ቀን እንደፈለግኩ ወጥቼ ጸጉሬን ተሰርቼ እንኳን አላውቅም። እንደፈለግኩ ተዝናንቼ አላውቅም። እንደፈለግኩ ምንም ነገር የማደርገው ነገር የለም እኮ። አሁን ይሄ ህይወት ምኑ ያስቀናል?
ከአንቺም ሰው ደግሞ ታማርሪያለሽ አይደል? በእኔ ፊት ስንት ነገር ነው ያለሽ። ይዤሽ ላዝናናሽ፣ የምፈልጊውን ላድርግልሽ። አንቺ ግን አንድ ቀን እሱን ላስደስት ብለሽ እንኳን አድርገሽ ታውቂያለሽ?
የሰው ልጅ ስጋው የፈለገውን ነገር ቢያገኝ መንፈሱ ግን ካረካለት እውነተኛ ደስታ እንዴት ያገኛል ብለሽ ታስቢያለሽ?
ቆይ ለምን አትወልጅለትም ግን? ምናልባት ስትወልጅለት እኮ ከልጁ ጋርም አብሮ ፍቅር ሊመጣ ይችላል። ልጅ ደግሞ ደስታ ነው።
እኔ እንጃ አላውቅም ብቻ ለምን እንዳልሆነ ግን የሆነ አልዋጥ ያለኝ ነገር አለ።
ምንድን ነው አልዋጥ ያለሽ? ቆይ አያሳዝንሽም?
አረ በእናትሽ እኔ በዚህ ጊዜ ህይወቴ ነው የሚያሳዝነኝ።
ህይወት ታዲያ እኮ ያሉሽን ነገሮች በማጣጣም ነው ደስተኛ መሆን የምትችይው። የአንቺ ጸጋ ደግሞ ባልሽ ነው።
ነው ብለሽ ነው?
ግን አሹ ለመጨረሻ ጊዜ ስትለዩ ምን አለሽ?
ምን ይለኛል? እውነት አንድ ቀን ታሸንፋለች፣ ንጹህነቴ ነፃ ያወጣኛል ነበር ያለኝ።
በትናንትናው ዕለት አዲሱን ፕሬዝዳንት መሾማቸውን ተከትሎ በተለያዩ ሀገራችን ከተሞች ታስረው የነበሩ ከ9500 በላይ እስረኞች ምህረት ተደርጎላቸው በነጻ መለቀቃቸው ተገለጸ።
ቆይ ግን ለስንት ቀን ነው የምትቆየው እዚህ?
ያው አግኝቻት ይዣት እስክመጣ ድረስ ነው።
እሷን ይዞ መመለሱን እንኳን ተወው።
ለምንድን ነው የምትተው?
ለምንድን ነው የምትባለው? ማሰማው አግብታለች፣ አሁን ሌላ ህይወት ጀምራለች። የሞቀ ትዳሯን ለምን ትረብሸዋለህ? ለምን አሰማ የምትባለው?
ቆይ ተመችቷት የሞቀ ትዳር ውስጥ መኖሯ በምን ታውቃለህ? እየተሰቃየችስ ቢሆን?
እሱማ የታወቀ ነው። ምን የመሰለ ባለ ሀብት አይደል እንዲያገባችሁ?
ይሄ መልስ ሊሆን አይችልም። አግኝቻት እኔን ከልቧ አውጥታ ሌላ ሰው እንዳስገባች እርግጠኛ ስሆን ያኔ ለዘላለም እተዋታለሁ።
ግን ቆይ የት ብለህ ነው የምትፈልጋት?
ያው የሆነ ሰፈር ነው የምትኖረው ተብያለሁ። እዛ ሄጄ እፈልጋታለሁ።
ማለት ሆቴል ይዘህ ነው ፈልጋት?
እንደዛማ ይከብዳል። ለጊዜው ቤት እከራያለሁ።
እዚሁ ለመኖር ነው እንዴ ያሰብከው?
አግኝቻት ይዣት እስክመጣ ድረስ።
ገንዘብስ?
የተወሰነ ገንዘብ አለኝ። ካልሆነ ደግሞ አንተን አስቸግርሃለሁ። ወንድሜም አይደለህ?
እቸገራለሁ፣ አያሳስብ።
ይቅርታ አላግዝም። ያው ሙያዬ መካኒክ ስለሆነ ነው። ምን ሆናብህ ነው?
አይ እንትን እየሄድኩ በአጋጣሚ ሞተር ጠፋ አልነሳም አለች።
ግባ ነው። እስኪ ሞክረው።
እሺ፣ አመሰግናለሁ። እኔም ወደዛው ነኝ። እሺ።
ያው ያልኩ ልጅ ይቺ ነች።
ቆንጆ ነች፣ ግን ምን ዋጋ አለው? አሁን አግብታ የሌላ ሰው ገላ ተላምዳለች።
አግብታ ሊሆን ይችላል፣ ወይም ደግሞ ሌላ አይነት ህይወት እየመራች፣ ግን እሷ እኔን መቼም አትረሳኝም።
እሱ ሊሆን ይችል ነበር፣ ግን 2 ዓመት ሙሉ ሳታገኝ አሁን ብታገኝ ምናልባት ልታዝንልህ ትችል ይሆናል እንጂ ምንም ሊመጣ አይችልም።
ምን ነው ጨከንክብኝ? ምን አለ ትንሽ እንኳን ተስፋ ብትሰጠኝ።
አይደለም፣ እኔ እኮ ቢሳካልህ ደስ ይለኛል፣ ግን ነገ በሚፈጠረው ነገር ልብህ እንዳይሰበር በመስጋት ነው።
ታዲያ ለምን ያ ሁሉ ዓመት ተፈረደብኝ? ፈጣሪ እሷን ለእኔ የማያደርጋት ከሆነ ለምን ተፈታው? የትም የትም ብዬ አግኝቻት ግን እሷን ይዤ መጥፋት ነው የምፈልገው።
ፈጣሪ ይርዳ።
በጣም ነው የማመሰግነው።
ምንም አይደል። ምን አደረኩልህ?
ሁሉንም ታሪኬን ስለሰማኝ አመሰግናለሁ። ማንም ሰምቶኝ አያውቅም። ብቸኝነት በጣም ጎድቶኝ ነበር።
አረ በፈለግከው ሰዓት ደውለህ ልታማክረኝ ትችላለህ።
ችግር የለውም ደውልልኝ፣ የደረስክበትንም ትነግረኛለህ።
አመሰግናለሁ። አሸናፊ ይባላል።
እኔ ደግሞ ሲሳይ ይባላል።
እሺ ሲስ፣ እንገናኛለን። መልካም ጊዜ።
ምንድን ነው እስካሁን አልተኛህም እንዴ? እኔ እኮ የተኛ መስሎኝ ነበር።
አይ ተኝ፣ መጣሁ።
ምን ነው እንቅልፍ እምቢ አለ?
አይ ስለሆነ ነገር እያሰብኩ ነው። እመጣለሁ።
እሺ ለማንኛውም ድምፁን ቀንስልኝ። ድምጽ ካለ እንደማልተኛ ታውቃለህ አይደል?
ያልኩ ልጅ ይቺ ነች።
ቆንጆ ነች።
ፈጣሪ እሷን ለእኔ የማያደርጋት ከሆነ ለምን ተፈታው? የትም የትም ብዬ አግኝቻት ግን እሷን ይዤ መጥፋት ነው የምፈልገው።
ይዣት እሄዳለሁ። ፋና፣ አንቺ ፋን፣ ፋና፣ ፋን፣ ተነሽ።
ምንድን ነው?
ተነሽ እንጂ ሰዓት ረፈደ እኮ።
እኔ ዛሬ አልሮጥም፣ ብቻ እኔ ልናሮጥ ልተኛ እኔ ዛሬ።
እንዴ እስክትነቂ ድረስ ነው። እባክሽ ተነሺ።
እኔ ልተኛበት ብቻ እኔ በእናትህ።
ቤት ውስጥ ቁጭ ብለሽ ነው የምትዩ። ብትንቀሳቀሽ አይሻልም?
እኔ አልሮጥም ልተኛበት። እንዴ ምንድን ነው የምጨቀጭቀኝ በጠዋት ተነስተህ? እንዴ
ኧረ እኔ አልጨቀጨቅኩሽም። ስፖርት እንስራ ነው ያልኩሽ።
ሲስ
አሹ
ምን ሰራል ደሞዝ?
እኔ ልጠይቅ እንጂ አንተ ምን ሰራለህ እዚህ?
እማ እዚህ ነው ቤቴ።
አረ አንተማ እዚህ ሰፈር መኖር የለብህም እኮ።
ለምን?
በፍጹም ሰፈሩ ላንተ አይመጥንም።
ታዲያ አንተ ለምን ትኖራለህ?
እኔማ ያው የቤተሰብ ቤት ስለሆነ ለጊዜው እስክሸጠው ድረስ ነው። አሁን ወደ ሌላ ሰፈር መቀየር አይቀርም።
እስኪ እኔም ትንሽ ሊሆንና ወይ እቀይራለሁ።
አይ አንተ ይሄ ሰፈር አይሆንም። በተለይ ማታ ማታ ብቻህን እንዳትሄድ ተጠንቀቅ አደራ። በፍጹም
እጠነቀቃለሁ። ግባ፣ የሆነ ሻይ ቡና በል።
አይ ልግባና ሻወር ወስጄ ልውጣ፣ ስራ አለችብኝ። ባይሆን ሌላ ቀን ጠጣ።
ወወልድ ወመንፈስ ቅዱስ። ምንድን ነው? ምን ሆነ ነው?
እኔ እንጃ ምን ብዬ እንደምነግርሽ።
ምን?
እባክሽን ሰሞኑን የማየው ህልም ደስ አይልም። እንደው በቃ በህልሜ አሸናፊ የሚባለው ሰው አንቺን ይዞብኝ ሲሄድ ነው የማየው።
ዝም ብለህ እኮ ነው የምትጨናነቀው አንተ። እንዲህ እሱ እኮ እስር ቤት ነው ያለው። ገና ስንት ዓመት ይቀረዋል? አሁን አይፈታም።
ቢሆንም እባክሽ ውለጅልኝና የቀድሞ ሰላም ይመለስ።
እሺ አስብበታለሁ።
2 ዓመት ሙሉ አሰብሽበት እኮ።
እኮ እሺ እናስብበታለን። አሁን ተኛ በቃ።
እንደው ስወድሽ መታቀፍ ስለማትወጂ ነው እንደው እቅፍ አድርጌ እስርሽ ብተኛ ደስ ይለኝ ነበር።
እኔ ስታቀፍ እንቅልፍ እንደማይወስደኝ ታውቃለህ አይደለ? ያው አጠገብህ ነው ያለሁት። ያው።
እንዴት ነህ? ሰላም ነው?
አሹ እንትን እኮ ሰምቼ እዛ አንተ የተከራየህበት ግቢ የሆነ አስቀያሚ ነገር ሰማሁኝና እሱ ልነግርህ ነው እኮ የጠራው።
ምን ነው ሲስ? ምን ሰማህ?
ግቢው ብዙ ተከራዮች ገብተው ሙተውበታል። ደም የለመደ ነው አሉ።
እንዴ ምን ማለት ነው? ሞት ተላምዷል
እንዴ? ይላመዳል እኮ አታውቅም እንዴ? እውነቴን ነው፣ በጣም ይላመዳል
እኮ። እንዴት?
የምሬን እኮ ነው የምነግርህ። ግቢ ውስጥ ይገባሉ፣ አንድ ሳምንት ሳይሞላቸው ይሞታሉ። ሬሳቸው ነው ተይዘው የሚወጣው።
እኮ እንዴት? አስረዳኛ።
ምን አውቃለሁ፣ ምክንያታቸው ሳይታወቅ እየሞቱ ነው የሚጠብቁት ሰው።
በጣም የሚገርም ነገር ነው። እኔ ዛሬውኑ ነው ፈልጌ የምቀይረው።
እኔም እንደዛ ነው የማስበው።
እውነትህን ነው። በቃ ብሩ የሚመልሱልኝ ከሆነ ሄጄ አናግራቸዋለሁ። ካልመለሱልኝ እንኳን ትቼው ነው የምወጣው።
አረ ችግር የለውም፣ እኔም አግዛሃለሁ። እንደ አንተ ወንድሜ ከምትሞትብኝ የሁለት የ10 ወርስ ብከፍልልህ።
አዎ ልክ ነህ፣ እንዳልከኝ አደርጋለሁ።
ቁርስ ካልበላህ ለምን ቁርስ አልጋብዝህም? በዛውም ስለ ፍቅረኛህ ታወራኛለህ።
እስካሁን እኮ ምንም ያገኘሁት ነገር የለም። ግን አንድ የአክስቷን ልጅ አግኝቻት ነበር እና ጓደኛዋንም አግኝቻት ስለነበረ የት እንዳለች እናሳያለን ብለውኛል።
እሺ በቃ ወደ እሷ መሄድ ስትፈልግ ደውልልኝና አብረን እንፈልጋታለን።
ሲሲ በጣም ነው የማመሰግነው።
አረ ችግር የለውም።
እውነት እኔ አንተ ባትኖር በጣም ነበር የሚከብደኝ።
አረ ችግር የለውም። አንተ ጠንከር በል እንጂ ምንም ችግር የለውም።
ለመልካም ምክርህና ሀሳብህ በጣም አመሰግናለሁ። ያገኘኋት ቀን ግን አንተን ነው መጀመሪያ ማስተዋወቅ የምፈልገው። ከዛ እያስጠፋል።
ምን ደፋር ነህ፣ ደፋር ነህ።
ምን ነው ሲስ?
አይ ማለቴ ስታገኛት ወደ እኔ ታመጣታለህ። ማለቴ ሌላ ችግር እንዳያጋጠማችሁ ብዬ ነው።
እሱማ ልክ ነህ። ቢሆንም ግን መኪና ውስጥ ቢሆንም ራሱ አምጥቼ አስተዋውቃታለሁ።
አይመስለኝም።
ደስተኛ አትመስልም።
እንዴት ደስተኛ ሆናለሁ? እያቃጠልከኝ።
እንዴ ሲሲ፣ ምን አድርጌ ነው የማቃጠል?
አይ ምንም ችግር የለም፣ ምንም አላጠፋም። እንዳገኛት ወደ ሀገራችሁ መሄድ አለባችሁ ስል ምክሬን አልተቀበልከኝም። ለዛ ነው።
ያው ምክርህን ስላልተቀበልኩኝ አቃጠልከኝ ያልከው ለዛ ነው። እሺ ካሁን በኋላ በመከርከኝ ሀሳብ ነው የምሄደው። በቃ ለማንኛውም እንገናኛለን። እሺ እሺ ወንድሜ፣
መልካም እድል። እሺ።
Hello አርሴማ፣ እንዴት ነሽ? እባክሽ እየጠፋሽ አልመሰለሽም?
እንዴ ሲስ
እንዴት ነህ? ምን እየሰራችሁ ነው? ሰላም።
እዚህ ነው እንዴ ቤት?
ይሄ የእሱ ቤት ነው። የእሱን ቤት ነው ላከራየ የመጣሁት።
No፣ የሚከራይ ቤት የለም።
ኧረ አለ።
አይከራይም። እኔ የማውቀው አንተ ነው የምታውቀው። ባለፈው አንዱ መጥቶ ቀብድ ሰጥቶኝ ሄደዋል።
ትናንትና አይደል እንዴ ሰዎች የለቀቁት ቤቱን?
እኮ ሰዎቹ እንደሚለቁ አውቆ ቀብድ ሰጥቶኝ ሄደ እኮ እያልኩ ነው።
ሲሲ ያው እኔ እኮ እዚህ ገባው ማለት ለቅርበታችንም ይመቸናል
ነበር። እንደዛ ቢሆን መልካም ነበር፣ ግን ያው ከሰውየው ጋር መቀያየም ነው
አረ ለሱ ለምን ሌላ ቤት አንፈልግለትም?
ወዳጄ አንተ ኪስህ የሚገባውን እንጂ የሚያስጨንቀንን ነገር አታውቅም።
ሰለሞን ወዴት ነው?
ወዬ፣ መጣሁ መጣሁ።
ሁለታችሁ የምትተዋወቁት ሆነ ግን ቅርበቱ ነበር የሚሻላችሁ ለእናንተ።
ቶ ችግር የለውም። እኔ ሌላ ቤት አግኝቼልሃለሁ። ና ወደዛው እንሂድ።
የት ነው የምትወስደኝ? ብዙ እየራቅን አይመስልም?
ምን ሄድን? ገና ወስደሃለሁ። ታየዋለህ፣ በጣም ትወደዋለህ። ለሁሉም center ነው።
አረ ይህ ነገር ሲስ ምንድን ነው? በጣም እየራቅን እኮ ነው። ቤቱ እዚህ ሰፈር ነው እንዴ?
አዎ፣ እየደወልኩለት ነው። ቆይ መጥቶ ይወስደናል።
ማ አከራዩ ነው?
አዎ። Hello፣ ሰላም ነው? እንዴት ነህ? ያን ይከራያል ያልከኝ ቤት የ brother መጥቶ ነበር። ምን ተከራየ? እንዲህ ያን ሁሉ ነገር አውርተኝ ተከራየ አትነግረኝም እንዴ አስቀድመ? አረ በጣም ትገርማለህ። በእናትህ ቻው።
መጀመሪያም እኮ ደውለን ነበር መምጣት የነበረብን።
Sorry ምልህ እኮ በጣም ለምኖኝ ነበር እኮ በጣም።
የሚከራይለት ሰው አጥቶ ነው?
ተከራይቶ አይደለም ግን ሁነኛ ሰው ታማኝ ሰው ይፈልጋል። ለዛ ነው።
ቤቱ ግን ሰፊ ነበር።
አዎ በጣም በጣም ቆንጆ ቤት።
Hello፣ ምን? የት? እሺ እሺ፣ መች? ነገ? እሺ እመጣለሁ እመጣለሁ። እሺ እሺ፣ ቻው።
ምንድን ነው?
ልጅቷ የምትሰራበት ቤት ተገኘ።
ኧረ ተው፣ እንኳን ደስ አለህ።
እንኳን አብሮ ደስ አለ።
እና እንሂድ።
ነገ መምጣት ትችላላችሁ ብሎኛል።
ነገ አለ? እሺ፣ ምን ችግር አለው? ነገ ደውልልኝና ተያይዘን እንሄዳለን።
እሺ እሺ።
አሁን እንሂድ።
ሰላም ነው። ይቅርታ አርሴማ ማግኘት እችላለሁ?
ውይ አርሴማ ከዚህ ከወጣች ወር ሆኗታል።
ታዲያ እንዴት ማግኘት እችላለሁ? እሺ ስልኳ ማግኘት እችላለሁ?
ስልኳ ልሰጥ እችላለሁ፣ ብዙ ጊዜ አይሰራም እንጂ።
እሺ
09 35
09
በጣም አመሰግናለሁ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscribe
ጥሪ አይቀበልም ነው የሚለው።
ችግር የለውም። ዋናው ቁጥሩን ማግኘት ነው። ደጋግመህ ትሞክራለህ፣ ስታነሳ ታወራታለህ።
እሺ፣ መሞከሬንማ አልተውም።
ግድ ነው። So ወዴት ነው?
ያው እንደፈረደብኝ ቤት ልፈልጋ።
በቃ አሁን ቤት ገባና አረፍት አድርግ። ከዛ ትንሽ ቆይተን ደግሞ ወጥተን እንፈልጋለን።
እሺ እሺ፣ እደውልልሃለሁ።
ሰላም ነው። ይህ ልጅማ ሳያገኛት አርፎ የሚቀመጥ አይመስለኝም። ከሁሉም ጓደኞችሽ እች ታምራለች።
ማአዚ በጣም ተጣልተን ነው እንጂ ቤተሰብ ራሱ እሷን ነበር የሚያውቃት።
ተጣልታችሁ ነበር?
አንድ አመት ያህል ተኮራርፈን ነበር። ከዛ ላገባ ስል ታረቅን።
በምን ምክንያት?
ባሹ።
ባሹ? ባሹ ስትይ?
ገና ካሹ ጋር እንደተዋወቅን ሰሞን እሷ እሱ ላይ የምታደርገው ነገር ምንም አልተመቸኝም ነበር። ከዛ አናገርኳት። ከዛ ከኔም ካሹ መራቅ ጀመረች። ምን ሆነሽ ነው የምትርቂን እላታለሁ። አሹን ስለማፈቅረው አትለኝም።
እና ከዛ ትጣላችሁ?
እና የጓደኛህን ፍቅረኛ መውደድ ምን ማለት ነው?
Hello ማዝ፣ ግቢ ግቢ። አዎ ግቢ ወደ ውስጥ።
አለሁልህ። እንዴት ነህ?
ደህና ነሽ? እንኳን ደህና።
ማን ነው?
እንዴት አሹ፣ እንዴት ሳትደውልልኝ ትመጣለህ?
ሲሲዬ ስልክ እኮ አልሰራም ሲለኝ ነው።
እምቢ እምቢ ቢል ደጋግመህ ትሞክራለህ እንጂ ዝም ብለህ መተህ በር ታንኳኳለህ።
እሱ ልክ ነህ፣ ግን በሰፈር እያለፍኩ ስለነበረ ቤት ከሆንክ ብዬ ነው check ያደረኩት።
እንዴ በር እኔ በፕሮግራም ነው ከማንም ሰው ጋር መገናኘት የምፈልገው። መጀመሪያ ይደውሉልኛል፣ ከዛ ፕሮግራም ያስይዙኛል፣ ከዛ ያገኙኛል እንጂ ዝም ብሎ መጥቶ ማንም ሰው በሬን አያንኳኳ።
እሺ፣ ከዚህ በኋላ አይደገምም።
እንግዲህ አይ እኔ ይቅርታ እንድጠይቀኝ ሳይሆን ብታቅ ኖሮ እንደማታደርገው አውቃለሁ። በእርግጥ
ዋናው ነገር እሱን ማወቅ ነው።
እሺ ምን ነበር ግን በሰላም ነው?
ባለፈው ቤት ያገኘልኝ ደላላ ሌላ ቤት አግኝቶልኝ ነበርና መጀመሪያ ሲሲየው ብዬ ነው።
Wow፣ አይ ጥሩ ነው። እንኳን ደስ አለ። አይ ጥሩ ነው፣ በጣም በጣም ጥሩ ነው። ያው ነገ እናየዋለን።
እሺ ሲሲ፣ ካልደከመ ለምን ድራፍት አንጠጣም?
እኔ ከመንገድ ገና መምጣቴ ነው። ትንሽ ደክሞኛል። ባይሆን ነገ ቤት ውስጥ እቃ ካስገባን በኋላ የደስ ደስ እንጠጣለን።
እሺ ሲስ፣ በቃ እሺ። ሲሲ
ወይ
መች ነው ግን ሚስት የምታስተዋውቀው?
ምልህ እሷ አዲስ ሰው መተዋወቅ አትወድም፣ ትፈራለች። ዞሮ ዞሮ አንድ ቀን መተዋወቅ አይቀርም።
ያው እኔም ፋንዬን ካገኘኋት በኋላ አብረን ቁጭ ብለን አለማችንን ብንቀጭ ደስ ይለኛል።
አንገትህ ይቀጭ።
ምን አልከኝ ሲስ?
አይ ጥሩ ነው። በቃ አንድ ቀን እንደዛ እናደርጋለን።
እሺ እሺ፣ በቃ እደውልልሃለሁ። እሺ እሺ።
ይቅርታ ሰው አለ? እሺ
እንዴ ማዚ ማዚ፣ እንዴት ነሽ? ሰላም እንዴት ነሽ? ሰላም ነው? በጣም ብቸኛ ሆኜ ነበር። ስላገኘሁሽ በጣም ደስ ብሎኛል። እንዴት ነሽ ማዚ?
አለሁልህ እሺ።
አብሬያቸው ካደጉት ልጆች እኮ አንቺን ሳገኘው በጣም ደስ ብሎኛል።
እኔ ራሱ በእናትህ ከስንት ጊዜ በኋላ እኮ ተገናኘን።
ደግሞ በጣም አምሮብሻል።
እንዴ አንተ ነው እንጂ በጣም ያማረብህ።
ማነው አሁን ከእስር ቤት ተፈታ ቢባል ነው? ዲያስፖራ እኮ ነው የመሰልከው። እሺ
ዲያስፖራ መዳም ነው በእናትሽ። መዳም ታውቂያለሽ? እኔ የምለው
ወይ
ከፋኒ ጋር ትገናኛላችሁ እንዴ?
ከፋኒ ጋር? ኧረ በጭራሽ። ስታገባ ግን ሚዜ ነበርኩኝ። ከዛ እኔ ወዲያውኑ የተመለስኩት፣ እሷም አዲስ አበባ መጣች። በቃ
ተገናኝተን አናውቅም።
አዎ ናዝሬት እንደነበርሽ ሰምቻለሁ።
ናዝሬት ነበርኩ።
እና ሚዜ ሆነሽም የምር አልታረቃችሁም ነበር ማለት ነው?
አይ ስታገባ ራሱ የመጣሁት በሰርጓ ጊዜ እንዴት አትገኝም፣ ጓደኛሽ፣ አብሮ አደግሽ እንደዛ የሚሉ ነገሮች ሲበዙብኝ ነው እሺ ብዬ መጥቼ ሚዜ የሆንኩት።
የትኛው ሰርግ? ይህ ሳትፈልግ በግድ ያገባችሁ ትዳር ያለ ፍቅር የሚኖር ትዳር ነው? ትዳር ትዳር የምትይው?
አሹ ብትወደውም ባትወደውም እኮ አንዴ አግብታለች አይደል?
በማይመለከትሽ ነገር ባትገቢ ደስ ይለኛል። ምን ያህል ደስተኛ እንደሆነችና እንደተከፋች እኔ ነኝ የማውቀው።
እና አሁን ስታገኛት ይዛት ለመሄድ ነው የመጣው?
አዎ ምንም ምንም ብዬ አገኛታለሁ። ለማንኛውም ዝም እያደረግኩሻለሁ። ይቅርታ። ምን ይምጣልሽ?
ኧረ ችግር የለውም።
እሺ ናዚ፣ እና የት ነው ያረፍሽው?
እዚህ አንድ ሆቴል አልጋ ይዤ ነው።
የምርሽ ነው? እኔ እኮ ቤት ተከራይቼ ነው እኮ የምኖረው። ለምን አንዳንድ ቀን እኔ ጋር እየመጣሽ አረፍ አትይም? በዛውም ደግሞ ብዙ ነገሮችን ትረጅኛለሽ።
እንዴ ይሄማ በጣም ደስ ይለኛል።
ይሄ በጣም ጥሩ ሀሳብ ነው። እንደውም ፋኒን እስከምታገኛት አብረን እንፈልጋታለን። እሺ።
አመሰግናለሁ።
ምንም አይደል። እሺ
ግዴታዬ ነው።
ይሄ ፎቶ አንተ ጋር ምን ይሰራል?
ከየት ነው ያገኘሁት? እንትን በቀደመታ የሆነ እቃ ፈልጌ መጽሐፍ መደርደሪያውን ስፈትሽ ነው ያገኘሁት። ደግሞ እንደዚህ አይነት የሚያምር ፎቶ ይኖርሻል ብዬ አስቤ አላውቅም።
እኔ ግን ትዝ የሚለኝ ይሄን ፎቶ ተነስቼ ለአሹ ሳሳየው እሱ ከእጄ ላይ ቀምቶ እንደወሰደው ነው። አንተ የምትልበት ቦታ ላይ ራሱ እንዴት ሊገኝ ቻለ?
ምናልባት መልሶልሽ ረስተሽው ሊሆን ይችላል።
ይሆናል።
እሱን ተይና ማታ የሰርግ ጥሪ ያለብን፣ ተዘጋጅ።
የምን ሰርግ? እኔ መሄድ አልፈልግም። ከፈለክ ራስህ መሄድ ትችላለህ።
ብቻዬን መሄድ ብፈልግ ለምን እነግርሻለሁ? ብቻዬን አልሄድም ነበር። ሚስት እንደሌለው ሰው ለምንድን ነው ብቻዬን መሄድ? የሚያየኝ ሰው ምን ይለኛል?
ምንም አልተመቻትም፣ ስራ ይዛ ነው ምናምን ነው የሚልህ። ሌላ ምንም አይልህም።
እስከ መቼ ነው ይሄ የሚቀጥለው? ከተጋባን ጀምሮ እኮ አንድ ቀን እንኳን ጥሪ አብረን ሄደን አናውቅም። ሁሌ ብቻዬን። መቼ ነው ከጎን የሆነሽ ጌጤ የምትሆኝ?
ምንድነው እንደዚህ ዝም ብለህ በጠዋት የምጨቀጭቀኝ? ድምጽ ያለበትና ሰው የበዛበት ቦታ መሄድ አልፈልግም፣ ይረብሸኛል አልኩህ አይደል እንዴ? ይሄ ለምን አትረዳም?
መልመድ አለብሻ፣ መልመድ አለብሽ። ነገ ጠዋት እኮ ልጆች ይመጣሉ። ልጅ ትወልጃለሽ፣ ክርስትና አለ፣ ልደት አለ። ዛሬ አንቺ ሄደሽ ያልጠየቅሻቸው ሰዎች እንዴት ነው ነገ አንቺ መጥተው የሚጠይቁሽ?
ያንተ ይበቃል። እንግዲህ ሚስትህ ለምን አልመጣችም እኛ አልመጣም የሚሉ ከሆነ ምንም ማድረግ አልችልም።
ነው ይሁን፣ መልካም። እሺ ቡናውን ስጪ።
ቁርስ አትበላም?
ቁርሴንማ ሰጠሽኝ።
ቡናውን ላምጣልህ።
እና ቤቱን እንዴት አየው? መቼም ከዛ ሳይሻል አይቀርም።
ቤቱ እንዴ በጣም አሪፍ ነው። ከዛኛው እኮ ይሄ ይሰፋል። ትንሽ ካንተ ቤት ራቀ እንጂ።
ምን ችግር አለው? በፊትም እኮ በስልክ አይደለም የምንገናኘው።
እሱማ ልክ ነህ። የቤት ኪራዩንም አልቀበልም አልከኝ። ውለታ መላሽ ያድርገኝ እንግዲህ።
ኧረ እባክህ አታካብድ። ይልቅ ለሌላ ለሌላ ነገሮች ተጠቀምበት።
ደግሞ ሲሲ ትላንትና እኮ ጓደኛዋን አገኘኋት እና በጣም ብዙ ነገር አወራች።
ምን አለች?
አይ ከእሷ ጋር ራሱ ከተገናኙ በጣም ረጅም ጊዜያቸው እንደሆነ ነው የነገረች።
እና ብታገኛት ትዳሯን ፈታ ትሄዳለች አለች ወይስ ምን አለች?
ምን አስበህ ነው ስትለኝ ይዣት ለመሄድ ነው አልኳት። እሷ ግን ማይቻል ነገር ነው ብላኝ እርፍ አለች።
እኔም ብዬህ ነበር። አየህ
ተው እንጂ ሲስ፣ አንተ አይደለህ እንዴ በርታ ከጎን ነኝ ምናምን እያልከኝ የነበረው?
እኮ ለራስህ ብዬ ነው። በጊዜህም በድካምህም እንዳትጫወት ነው።
ያው ሻይ እንኳን እንዳላፈላልህ ገና ነው፣ አዲስ ነው ቤቱ።
አረ ችግር የለውም። ይልቅ ተነስና ምሳ ልጋብዝ። ተነስ።
ታሪኬ፣ አንቺ አለሽ?
እንዴት ነሽ ማዝዬ? ሰላም ነሽ ወይ?
አለሁ እግዚአብሔር ይመስገን። ሐዋሳ ከመጣ እኮ ረጅም ጊዜ ሆነኝ። በስመ አብ፣ አንቺ ግን ጠፋሽ። እንዳውም እኮ ናዝሬት እያለሁ ትደውይ ነበረ።
አዎ በእናትሽ የሆነ ትንሽ ስራ ጀምሬ በጣም busy ያደረገኝ።
ኧረ እባክሽ ስራ ከሆነማ ችግር የለውም።
ስሚ፣ የሆነ ነገር ልነግርሽ ነበር እኮ።
ምን?
አሹ እኮ ተፈታ።
ምን? እንዴት?
የሆነ ፕሬዚዳንቱ ስለተቀየሩ ምህረት አደረጉላቸውና ብዙ ሰዎች ተፈቱ። እሱም ተፈታ አሉ።
እርግጠኛ ነሽ?
አዎ፣ እዚህ እኮ ስለሱ ብቻ ነው እየተወራ ያለው። ታስረው የተፈቱ ብዙ ሰዎች ነው ያሉት። እኔ እንኳን ወደ ሁለት የማውቃቸውን ሰዎች አይቻለሁ።
በጣም የሚገርም ነው። እና አሁን ምን እያደረገ ነው?
እኔ እንጃ፣ እንደሰማሁት እስካሁን ወደ ቤቱ አልመጣም። እንደወጣ ወዴት እንደሄደ የሚያውቅም ሰው የለም።
ኧረ እባክሽ በጣም ይገርማል።
በጣም እንጂ። አሁን ፋኒ ጋር ደውዬ ስነግራት እኮ ክው ብላ ነው የደነገጠችው።
ለፋና ለምን ነገርሻት?
ለምን አልነግራትም? ስላሹ ከእሷ በላይ የሚመለከተው ሰው አለ?
ማለት የምልሽ አሁን እሷ ሌላ ህይወት ጀምራለች። ምን ያደርግላታል ያሽ መፈታት? እሺ ለመሆኑ ምን አለች?
ምንም አላለችኝም። ደንግጣ ነው መሰለኝ እንዴት ሊፈታ ይችላል አለችኝ። ላስረዳት ስሞክር ዝም ስትለኝ ዝም ብዬ ስልኩን ዘጋሁት።
ገርማት ይሆናላ። ለማንኛውም እሱ እንኳን በሰላም ተፈታ እናቴ። ዋናው የእሱ በሰላም መፈታት ነው። እሷ እንደሆነ እድሜ ለባሏ ተንደላቃ እየኖረች ነው። የእሱ መፈታት ምንም አያደርግላት
ነው ብለሽ ነው ማዝዬ?
እና ስታስቢ ያንን የመሰለ ህይወት ለምዳ አሁን ያሽ ፍቅር የሚታያት ይመስልሻል?
እሱስ ልክ ነሽ።
በይ ታሪኪ፣ እንደዚህ አዲስ ነገር ሲኖር ደውዪ እንጂ አትጥፊ ውዴ።
እሺ፣ አንቺም አትጥፊ ማዝዬ።
እሺ bye።
እሺ bye።
Hello።
Hello ማዚ፣ ሰላም ነው?
የት ነው ያለኸው?
ስራ ቦታ ነኝ። ምን ነው ፈለግሽኝ?
አዎ እንትን የሆነ ነገር ተፈጥሮ።
ምን ተፈጠረ?
እንትን
Hello hello
Hello
Hello፣ ይሰማሻል ማዚ?
Hello፣ ይሰማሻል?
እየሰማሁሽ ነው።
እንትን ባለፈ ምሳ የጋበዝሽኝ ሬስቶራንት እዛ ብንገናኝ ምን ይመስልሻል?
ማዚ፣ ከኔ ጋር ነው የምታወሪው?
አዎ ገብቶኛል። አዎ ለዛ እኮ ነው እንገናኝ የምልሽ።
Okay፣ እሱ መጥቶብሽ ነው? ገብቶኛል። አሁን ነው የምንገናኘው ወይስ በኋላ?
አሁን እንጂ። ሲጀመር ለአስቸኳይ ጉዳይ ነው የምፈልግሽ።
እሺ፣ እዛ ስትደርሺ ደውይልኝ፣ እመጣለሁ።
እሺ፣ እንደዛ አደርጋለሁ።
ማዚ፣
እንዴት ነህ?
እንዴት ነሽ? ልትወጪ ነው?
አዎ፣ የሆነች ጓደኛ አለችኝ እዛ ስራ የሚወዳደርበት ቢሮ አለ አይደለ? እዛ የእሷ ጓደኛ አለ ሰምቼ እሱ እኮ እንድታናግርልኝ ብዬ ነው።
ለሁለተኛ ጊዜ ልትጋብዝሽ ነው?
ባለፈው የጋበዝሽኝ ቦታ ስል ሰምተን አይደለ? ሲጀመር እንኳን ደግማ ደጋግማ ብትጋብዘኝም ምንም አይመስላትም። በጣም ምርጥ ጓደኛዬ ናት።
እሺ ማዚ፣ በቃ በጊዜ ነው።
እሺ።
ቆይ ግን ምን ያህል እርግጠኛ
እኔም እሱን ብዬ ነበር ብዙ ሰው ጋር የደወልኩት፣ ግን በቃ ሁሉም ሰው ያለኝ አንቺ የሰማሽውን ነገር ነው።
እኔም እኮ ቢጨንቀኝ እኮ ነው እንደዚህ ብዬ የጠየኩሽ። ቆይ ግን ምን ተሰማሽ?
እኔ እንጃ አላቅም፣ ግን በቃ ውስጤ የሆነ የታመመ ስሜት እየተሰማኝ ነው።
አይዞሽ ተረጋጊ። ያልጠበቅሽው ነገር እኮ ስለሆነ ነው።
እኔ እንዴትም ብዬ መረጋጋት አልችልም። እንዴት መረጋጋት እችላለሁ?
ወይ ሰለሞን ጋር ደውይለትና ከአዲስ አበባ ወጣ ብላችሁ ለምን አትዝናኑ?
እኔ እንደዛ ማድረግ አልችልም።
ለምን?
አሹን ስለምወደው ነዋ። ታውቂያለሽ፣ እንኳን አሹ ተፈቶ ይቅርና ከዚህም በፊት እኔ ከሰለሞን ጋር ወጥቼ የምዝናና ሰው አይደለሁም። ቆይ ግን አሁን ይሄንን ነገር ማለት ያሹ እንደዚህ ሳይታሰብ መፈታት ፈጣሪ ለእኔ ከዚህ ቤት የመውጣት እድል አመቻችቶልኝ አይመስልሽም?
ማለት አልገባኝም። እንዴ ምን እያሰብሽ ነው አንቺ? ባለትዳር እኮ ነሽ።
እንደ ንግስት እያንቀባረረ የሚያኖርሽ ባል እያለሽ እንዴት እንደዚህ ታስቢያለሽ?
ቆይ ግድ የለም፣ የኔ አሹ መጥቶ ከዚህ ህይወት ያወጣኛል።
እንደዚህ አታስቢ። ቆይ እሱስ ሌላ life ጀምሮስ ቢሆን?
የኔ አሹ እንደዚህ ማድረግ አይችልም። በተደጋጋሚ ነግሮኛል። ከኔ ውጪ ማንንም ማሰብ አይችልም።
የኔ አሹ፣ የኔ አሹ፣ የአንቺ አሹ ምንድን ነው? ጊዜ የማይለውጠው ሰው የለም።
የኔን አሹ ጊዜ የሚቀይሩ አይነት ሰው አይደለም። ቆይታ ያለሽ።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ፣ ሆነሽ ከደረቴ እጆችሽ ካንጀቴ ያወጋነው ሁሉ አይጠፋም ከፊቴ። በትዝታ ልርሳ በሽታዬ እናት ጋርደኝ ልይበት የነገው ተስፋዬ።
እቤት ገብቼ ይህን ነገር መስማት አለመስማቷን ማረጋገጥ መቻል አለብኝ። ድሮም ድሮ ነሽ እንኳን ዘንቦብሻል። እንኳን ከስር መፈታቱን ሰምታ ቀርቶ ቀልቧ ድሮም ከሱ ነው ያለው።
እሺ አሁን ምን ይሻላል?
ባለፈው ሐዋሳ መጥቼ የነገርኩሽ ነገር መተግበሪያው ሰዓት አሁን እንዴት፣ መቼ፣ የት እንደምታደርጊው እኔ እነግርሻለሁ። እስከዛው ተዘጋጅ።
እሺ።
ይህን ፋይል ለአንዴና ለመጨረሻ ጊዜ መዝጋት እፈልጋለሁ።
አትበላም እንዴ? ምን ሆነ ነው? አረ ምን ሆነ ነው?
እንዴት እንደምናገርሽ ጨንቆኛል።
ምን ሆነ?
አሸናፊን አዲስ አበባ ውስጥ አየሁት።
አሸናፊ? አሸናፊ ማን ነው?
አሸናፊ ከእስር ተፈቷል።
ምን ማለት ነው? አሸናፊ ከእስር ተፈቷል?
እኔም አላውቅም፣ ግን በአይኔ በብረቱ ነው ያየሁት።
ተሳስቶብህ እንዳይሆን ማለት ሌላ ሰው እሱ የሚመስል ሰው አይተህ ነው።
እኔም እንደዛ ብዬ አስቤ ነበር፣ ግን ለብቻውን አይደለም ያየሁት። እንዴት እንደምነግርሽ አላውቅም። ከመዓዛ ጋር አብረው ነው።
መዓዛ? እንዴ! መዓዛ እና አሹ ምን ይሰራሉ እንዴ? ማለቴ መዓዛ እኮ ሐዋሳ ናት።
እሱን ተከትዬው ሲሄድ እሷም አብረው ነበረች። ይሄ እንዴት ሊሆን ይችላል ብዬ አንዳንድ የማውቃቸው ሰዎች ጋር ስልክ ደወልኩ። እሱም ከስር እንደተፈታና ወዲያው ወደ እሷ እንደሄደ አብረው መኖር እንደጀመሩ ነገሩ።
ምን?
ከዛ ተከታትዬው የሚኖርበት ቤት ድረስ ሲሄድ እዚህም አብረው ናቸው።
ምን?
ታውቂያለሽ ግን ፋኔ፣ በጣም የምወድሽን ጓደኛዬን አንቺን አሹ ባጠብሽ ኖሮ እኔ ነበር የምጠብሰው።
እንግዲህ ጓደኛዬ ምንም ማድረግ አይቻልም፣ ተቀድመሻል።
የምሬን እኮ ነው የምነግርሽ።
እንዴ ምንም የምሬን እኮ ነው።
አሁን አሁንማ ጭራሽ እኔን መጥበስ የሚፈልጉ ወንዶች በሱ መነጽር እያየሁኝ እንኳን እንደሱ ሊሆን ቀርቶ አጠገብ እንኳን የሚደርስ የለም። ተይኝ እባክሽ።
ምንም ማድረግ አይቻልም ጓደኛዬ። እንግዲህ ኮፒ ማድረግ የሚቻል ቢሆን ኖሮ መጀመሪያ ነበር አድርጌ የምሰጥሽ፣ ግን ምንም ማድረግ አልችልም።
ኧረ እባክሽ ይሄ ጉረኛ። እንደዛማ ብቻ ኑሮ እኔ ራሱ አንድ የሰርቄ ኮፒ አድርጌ አልይዘውም ነበር።
እንዴ አንቺ ስነ ስርዓት እሺ። ባሹ ቀልድ አላውቅም። እሺ እኔ እንዴ ባሹ ቀልድ የለም። እሺ እኔ ነው ልተኛ በቃ። ሰለሞን ለዛሬ ብቻ ማደር ስለምፈልግ አንተ እዚህ ጋር ተኛ። እሺ?
ለምን?
Please በእናትህ ምንም ነገር አትጠይቀኝ።
እኮ ብቻሽን ስተኝ እንቅልፍ እምቢ ይልሻል።
ችግር የለውም። ለዛሬ ብቻ ብቻዬን ልተኛ።
ካልሽሽ።
አየሽ፣ ሀና ያለችሽን ነገር አስታውሽ። ጊዜ የማይቀይረው ነገር የለም። አሹ እንኳን ተቀይሮ ከመዓዛ ጋር አለሙን እየቀጨ ነው። ይሄ ሊሆን አይችልም። አሹ እኮ ነግሮሻል። ዘላለምሽን በልቤ ጸንተሽ ትኖሪያለሽ ብሎሻል። ሁሌም ለአንቺ ህይወቱን ለመስጠት እንኳን ምንም እንደማይሰስት ታውቂያለሽ አይደል እንዴ? ሰለሞን በሚነግርሽ በማይሆን ውሸት ተነሳስተሽ ይሄንን ፍቅርሽን እንዳታጪ። ውሸት የሚባል ነገር የለም። እሺ አየሽ፣ አሹ እንኳን ባያስበው መዓዛ አብራው ነው ያለችው። መዓዛ በትዳርሽ ደስተኛ እንደሆንሽና ትልቅ ፍቅር ውስጥ እንዳለሽ ከነገረችው ለምንድን ነው ከአንቺ ጋር ተጣልቶ ከመዓዛ ጋር የማይሆነው? ይሄ በጭራሽ ሊሆን አይችልም። መዓዛ እንኳን አስገድዳ ከእሱ ጋር እንዲሆን ብታደርገው እሱ አንቺን መቼም ሊጠላ የሚችልበት ልብ የለውም። ስለዚህ እኔ የምመክርሽ አሹን ቀርበሽ እንድታናግሪው። ምንም እውነት የሚባል ነገር የለም። አሹን እርግፍ አድርገሽ ከልብሽ አውጥተሽ ሰለሞንን አፍቅረሽ የተስተካከለ ትዳርሽን መስርተሽ ብትኖሪ ይሻልሻል። አሹ ይሻልሻል። እኔ ሰለሞን ይሻልሻል ብዬሻለሁ። አሹ ይሻልሻል። አሹን አግኝና አሹን ሰለሞን ይሻልሻል። አሹ ይሻልሻል። አሹ ይሻልሻል። አሹ ይሻልሻል።
ምን ሆነሽ ነው? ምንድን ነው የሆንሽው? ምን ሆነሽ ነው? ምንድን ነው የሆንሽው?
ነገ አሹ ያለበት ቦታ ትወስደኛለህ?
ምንድን ነው?
እባክህ ይቅርታ አድርግልኝ። ከተጋባን ጊዜ ጀምሮ ብዙ ነገር ስበድልህ ቆይቻለሁ። አንተ ግን ሁሉንም ነገር ስትታገሰኝ ነበር። አሁን ግን ልክስህ እፈልጋለሁ። ቀሪው ጊዜያችንን ትዳራችንን አስተካክለን በሰላም እንድንኖር እፈልጋለሁ። እባክህ ይቅርታ።
በህይወቴ ስመኘው የነበረው ቀን
እንደውም ክሊኒክ እንድንሄድ እፈልጋለሁ።
እ?
የእርግዝና መከላከያው እንድናስወጣ እፈልጋለሁ።
እውነትሽን ነው?
ከአንተ ልጅ መውለድ እፈልጋለሁ።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away.
Yeah, I'm about to fade away. 'Cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look at anything the same way. Gotta build up of my thoughts sitting in an ashtray. I'm sorry that I'm so inconvenient, okay. Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me? Well then baby I have a taste. All the highs and the lows, no you'll never be the same. I don't really wanna hurt you, but I can't control the pain. If you're sticking by my side, maybe we could be Okay, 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 maybe you could be the change I need today. I promise that I've never felt this way. I really hope that you will choose to stay through all the pain.
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away. As you fade away. As you fade away.
I think I need help, I'm going through hell. I fake like I'm fine, but I know you can't tell. Like nothing I felt, my mind overwhelms. I think that I'm broken, but I hope you can't help. I know I'm not perfect, but some days I feel far more worthless. Baby, you make me feel nervous. If
የሚገርም ነው። አቶ ሰለሞን ግን ደውሎልህ ያውቃል?
ምን ይደውላል? በእናትህ ስልክም ስደውል አያነሳም። እቤቱ ደግሞ እንዳልሄድ ባለፈው ቤቱ ሄጄ እንዴት እንደጮኸብኝ እኔ ነኝ የማውቀው። ስለዚህ እስኪደውል መጠበቅ ብቻ ነው።
የሚገርም ነው። እንደነገርከኝ ግን አሪፍ ስብዕና ነበረው። በዛ ላይ እኔ ስሯሯጥ አጠገብ ባልኖርም እሱ ጊዜ እንዲገፋልህ አድርጎልሃል።
አረ ችግር የለውም። እሱ እኮ በጣም አስተዋይ ሰው ነው። አንድ ቀን ፈጣሪ ሲል እንገናኝ ይሆናል።
የፋንዬን ነገር ግን እስካሁን ምንም ነገር ፍንጭ የለም?
አይ ፋንዬ፣ ያው እሷን በፍለጋ 6 ወሩ ነው። እሷን የበላው ጅብ አልጮህም አለ። እኔ ደግሞ ካላገኘኋት የትም አልሄድም። አይ ፋንዬ። እንዴ ሲስ፣ እዚህ ነው እንዴ ቤት?
ይሄ የእሱ ቤት ነው። የእሱን ቤት ነው ላከራየህ የመጣሁት።
No፣ የሚከራይ ቤት የለም።
ኧረ አለ።
አይከራይም። እኔ የማውቀው አንተ ነው የምታውቀው።
ትናንትና አይደል እንዴ ሰዎች የለቀቁት ቤቱን?
መጣሁ መጣሁ። ቶ ችግር የለውም። እኔ ሌላ ቤት አግኝቼልሃለሁ።
የት ነው የምትወስደኝ? ብዙ የራቅን አይመስልም?
ምን ሄድን ገና ወስደሃለሁ። እንዴት አሹ፣ እንዴት ሳትደውልልኝ ትመጣለህ?
ሲሲዬ ስልክ እኮ አልሰራም ሲለኝ ነው።
እምቢ እምቢ ቢል ደጋግመህ ትሞክራለህ እንጂ ዝም ብለህ መተህ በር ታንኳኳለህ።
ሲሲዬ
ወይ
መች ነው ግን ሚስት የምታስተዋውቀኝ?
ምልህ እሷ አዲስ ሰው መተዋወቅ አትወድም፣ ትፈራለች። ዞሮ ዞሮ አንድ ቀን መተዋወቅ አይቀርም።
ያው እኔም ፋንዬን ካገኘኋት በኋላ አብረን ቁጭ ብለን አለማችንን ብንቀጭ ደስ ይለኛል።
አንገትህ ይቀጭ።
ምን አልከኝ ሲስ?
አይ ጥሩ ነው። በቃ አንድ ቀን እንደዛ እናደርጋለን።
እሺ በቃ እደውልልሃለሁ።
አንተ ምን ትሰራለህ?
እዚህ ነው ቤቴ።
አረ አንተማ እዚህ ሰፈር መኖር የለብህም እኮ።
ለምን?
በፍጹም ሰፈሩ ላንተ አይመጥንም። ግቢው ደም የለመደ ነው አሉ።
ምን ማለት ነው? ሞት ተላምዷል
እንዴ? ይላመዳል እኮ አታውቅም እንዴ?
እኮ እንዴት?
ግቢ ውስጥ ይገባሉ። አንድ ሳምንት ሳይሞላቸው ይሞታሉ። ሬሳቸው ነው ተይዞ የሚወጣው።
ያገኘኋት ቀን ግን አንተን ነው መጀመሪያ ማስተዋወቅ የምፈልገው። ከዛ እያስጠፋል።
ምን ደፋር ነህ፣ ደፋር ነህ።
ምን ነው ሲስ ደስተኛ አትመስልም።
እንዴት ደስተኛ ሆናለሁ? እያቃጠልከኝ።
ማን ነው?
ፋኒ አሹ ነኝ።
አሹ እዚህ ምን ልትሰራ መጣ?
እንዲ ፋኒ፣ እኔ እኮ አሹ ነኝ።
አይደለህም አልኩ። ወጣኝ። እዚህ ምን ልትሰራ መጣህ ነው ያልኩት።
እንዴ ፋና፣ አንቺን ፈልጌ ነዋ።
ከዚህ በኋላ ላይ ስለማልፈልግ ሁለተኛ ተመልሰህ እንዳትመጣ ሂድልኝ። በቃ አሁን።
ወዴት ነው የሚሄደው?
አላቅም። ወደ ፈለክበት መሄድ ትችላለህ።
ፋንዬ እኔን ሂድ።
አዎ አንተን ሂድልኝ። በቃ ላይህ አልፈልግም። ተመልሰህ እንዳትመጣ ሂድልኝ።
ፋንዬ እባክሽ እባክሽ ነቃ በይ።
ነቃው እኮ። እስከ ትላንትናማ በአንተ ፍቅር ተደፍኜ ምንም ነገር ማየት አልችልም ነበረ። ግን አሁን ከሃዲነትህን አይቼዋለሁ።
ፋንዬ እኔን ከሃዲ?
አዎ አንተን ከሃዲ፣ ለዛውም ከይሁዳ የባስክ ከሃዲ ነህ። እሺ አሁን ከዚህ ሂድልኝ። እንዲህ ስናደርግ ውዱ ባሌ መጥቶ እንዳልነበርክ እንዳያረግህ። እሺ።
ምን ማለት ነው? እኔ እኮ አንቺን ፍለጋ ስንከራተት ነው የሁሉ ጊዜ ያሳለፍኩት። የተጫወተብኝ ደግሞ የገዛ ባልሽ ነው።
ባልሽ ቅሌትህና ውሸትህን ስላጋለጠብህ ሁሉንም ነገር ስላሳየኝ፣ እሱማ ምንም ነገር አልነገረኝም ነበረ። ግን እኔ እንዳልጎዳበት ብሎ ነው እሺ ሁሉንም ነገር ያሳየኝ።
አልገባኝም።
ከ6 ወር በፊት ከገዛ ጓደኛዬ ጋር አለማችሁን ስትቀጩ በአይኔ በብረቱ ነው ያየሁት። አሁን አይንህን በጨው አጥበህ እዚህ ምን ልትሰራ መጣ?
ፋንዬ no፣ እንደዛ እኮ አይደለም።
ከመዓዛ ጋር ስታደርግ የነበረውን በአይኔ በብረቱ ነው ያየሁት። እሺ።
መዓዛ?
አዎ መዓዛ።
Hello ሰሌ፣ ስማኝማ፣ አሹ ያንተና የፋናን የሰርግ ፎቶግራፍ አይቶታል መሰለኝ። ሻንጣ የተከፍቶ ሁሉም ፎቶዎች ተበታትነው ነው ያገኟቸው። በዛ ላይ ሲወጣ በሩን አልዘጋውም። ወይኔ ጉዴ! በቃ ምናልባት ቤት ሄዶ ፋናን ለብቻው ሊያናግራት ፈልጓል ማለት ነው።
አንድ ድምፅ አሰማለሁ ብትይ አንገትሽን ቆርጬሽ ወደ መጣሁበት ነው የምመልሰው።
እሺ።
የምጠይቅሽን ብቻ ተመልሽልኛለሽ።
እሺ እነግርሃለሁ። ብቻ እሱ ነገር ዞር አድርግልኝ አሹዬ።
ከሰለሞን ጋር ምንድን ነው ያደረጋችሁት?
ምንም፣ እኔ ምንም የማውቀው ነገር የለም። እሱ ራሱ ሐዋሳ ድረስ መጥቶ ያገኘኝ ደወለልኝና ሊያገኘኝ እንደሚፈልግ ኖሮ ቀጠረኝ። ተገናኘ። ከዛ እንድትረጂኝ እፈልጋለሁ አለኝ።
እና አንቺ ምን አልሽ?
ምንድን ነው የምረዳ ስለው አዲስ አበባ መጥቼ አንተ እንዳገኘህና ሁሌም አጠገብህ ሁኜ መረጃ እንድሰጥ። ከዛ በኋላ የሆነ ሰዓት እሱ ፋናን ይዞት መጥቶ እኔን አንተ እንደ ፍቅረኛዬ ያቀፍኩ ምናምን መንገድ ላይ እየሄድን ፋና እንድታየውና ተስፋ እንድትቆርጥ እናደርጋለን።
እና አንቺ ምን አልሽ?
እመነኛ እሺ፣ መጀመሪያ አልተስማማውም ነበር። ከዛ ግን ብዙ ብር አውጥቶ ሰጠኝ። በኋላ ላይም ጨምርልሻለሁ አለ። ብሩ በጣም ያስፈልገኝ ነበር። የእውነት በሰዓቱ ችግር ውስጥ ነበርኩኝ።
ከዛ ምን አደረግሽ?
ከዛም ያለኝን አደረግኩለት።
እባብ!
ይቅርታ።
ፋኒዬ እባክሽ በሩን ክፈችው። ከቃላት የበለጠ እውነተኛ ማስረጃ ይዤልሽ መጥቻለሁ።
አልፈልግም አልኩህ አይደል እንዴ? ለምን ድጋሚ መጣ?
ለምን ታኮርፊያለሽ? በሩን ክፈቺውና እውነታውን ተጋፈጭ።
ኩርፊያ ነው ያልከው? ህይወት የህፃን ልጅ ዕቃ ጨዋታ መሰለች እንዴ? በኩርፊያ ተጀምሮ በኩርፊያ የሚያልቀው? ይሄ አሁን አንተ ከምትለው ወይም ይዘኸው ከመጣኸው እውነት የበለጠ እኔ ጋር ያለው እውነት ይበልጣል። እሺ ይሄኝ እስኪ ተመልከተኝ። እኔ አሁን ያንተ ፋና ነኝ? በቃ እዚህ 30 ጊዜ እየመጣ አትረብሸኝ። እኔ ህይወቴን ልኑርበት። አሁን እኔ ስለ አንድ ነፍስ አይደለም የማስበው። እኔ አሁን ስለ ሁለት ነፍስ ነው እሺ የማስበው። ይህንን እኔ ልትረዳኝ ይገባል። በቃ ይህንን አይተሃል፣ ተረዳኝ። ሁለተኛ አትምጣብኝ በቃ።